በኢትዮጵያ የቅዱስ ጳውሎስ የኩላሊት ንቅለ ተከላ ማዕከል ስራውን ከጀመረ 2 ዓመታትን አስቆጥረዋል። ማዕከሉ ከተከፈተበት ጊዜ ጀምሮ 50 ንቅለ ተከላዎች የተከናወኑ ሲሆን የ49ኙ ኩላሊትም በሙሉ ጤንነት እየሰራ መሆኑን ማዕከሉ ማረጋገጥ ችሏል። ሀገሪቱም በኩላሊት ንቅለ ተከላ ሕክምና ቀጣይነት ያለው ስራ በመስራት ከሰሃራ በታች ካሉ ሀገራት ከደቡብ አፍሪካ በመቀጠል ከፍተኛውን ደረጃ መያዟን ማዕከሉ አስታውቋል።
ከ Sub-Saharan Africa ጋር ራሳችንን ስናወዳድር ከ South Africa ውጭ፣ South Africa ጥሩ የሆነ የ transplant ፕሮግራም ነው ያላቸው። ከዛ ውጪ ካሉ ሀገሮች በእኛ pace፣ በእኛ ፍጥነት፣ organization ደረጃ እስካሁን ድረስ ኩላሊት ንቅለ ተከላ እያካሄደ ነው ብዬ የምጠቅሰው ሰሃራ በታች ያሉ ሀገሮች መጥቀስ እቸገራለሁ።
We were at a meeting in Geneva, Switzerland.
በጄኔቫ ስዊዘርላንድ ባካሄድነው ስብሰባ ላይ በኢትዮጵያ እየተሰጠ ያለው የኩላሊት ንቅለ ተከላ ሕክምና ቁጥር ከቤልጅየምና ከፖላንድ ጋር ሲነጻጸር እንኳን ተመሳሳይ ሆኖ አግኝተነዋል። የንቅለ ተከላ ውጤታማነት ራሱ ከሚቺጋን፣ ቦስተን፣ ፓሪስ፣ ሆንግ ኮንግ ወይም ከየትኛውም ሀገር ጋር ሲነጻጸር ተመሳሳይ ነው።
በማዕከሉ የኩላሊት ንቅለ ተከላ ሕክምና ለማግኘት የተመዘገቡና ለጋሽ ያገኙ 25 ህሙማን መኖራቸውን፣ በበጀት ዓመቱ ለ50 ህሙማን ሕክምናውን ለመስጠት መታቀዱና የኩላሊት እጥበት አገልግሎት መስጠት መጀመሩንም ገልጿል። ሕክምናውንም በስፋት ለመስጠት እንዲቻልም ባለሙያዎችን እያሰለጠነ መሆኑን አስታውቋል።
አራት የኛ ባለሙያዎች የንቅለ ተከላ ቀዶ ሕክምናውን ከመጀመሪያው ቀን ንቅለ ተከላ ጀምሮ ስልጠና መርሃ ግብር ውስጥ ገብተው እየሰለጠኑ ነው። ከዚሁም ጋር በተያያዘ የኩላሊት ስፔሻሊስት ሐኪሞችን ለማፍራት እሱንም ፕሮግራም ማስጀመር አስችሎናል። በዚሁ መሰረት አሁን የሁለተኛ ዙር ባለሙያዎችን በማሰልጠን ላይ እንገኛለን።
በውጭ ሀገራት የኩላሊት ንቅለ ተከላ ለማድረግ ከ400 ሺህ ብር በላይ እንደሚጠየቅና በዚህ ማዕከል ግን ከድህረ ንቅለ ተከላ ጀምሮ የንቅለ ተከላ ሕክምናና የ2 ወር መድኃኒት በነጻ እየሰጠ እንደሚገኝ አስታውቋል። በቅርብ ጊዜ ውስጥም ሕክምናውን ሙሉ በሙሉ በሀገር ውስጥ ባለሙያዎች ለመስጠት ማቀዱንም ገልጿል።